እነዚህ በአዳማ ሆስፒታል ተገጥመው አገልግሎት መስጠት ከጀመሩ ጥቂት ወራትን ያስቆጠሩት የላብራቶሪ ማሽኖች በተለይ በደምና ተያያዥ ከ20 በላይ ምርመራዎች ሆስፒታሉ የሚሰጠውን የላብራቶሪ አገልግሎት ቀልጣፋና ዘመናዊ በማድረግ እያገዙት ይገኛሉ።
አሁን ያለውን እስከ 100 test ኦችን መስራት የሚችል ማሽን ስለሆነ 300 እስከ 400 የሚደርስ test ኦች እንሰራለን ወደ test ስንቀይር ማለት ነው።
ከዚህ ቀደም በሆስፒታሉ መሰራት የማይችሉ የነበሩ ምርመራዎችንም ጭምር ማሽኖቹ ማከናወን እያስቻሉ መሆኑም ተገልጿል።
ፍጥነቱ ድሮ አንዳንድ ማሽኖች body fluid የሚባል አለ፣ እሱ ነው አይሰራ። ይሄ አሁን ይሰራል። CSF ወይም cerebrospinal fluid የሚባሎች፣ gastric aspiration የሚባል ይሰራል እና ብዙ test ኦች ይሰራል ማለት ነው።
የኢትዮጵያ መድኃኒት አቅራቢ ኤጀንሲ ከዚህ ቀደም በጤና ተቋማት ጥያቄ መሰረት ግዢ የሚፈጽምባቸው የሕክምና መገልገያ ቁሳቁሶች ከግዢው በኋላ ማሽኖቹ አገልግሎት እንዲሰጡ የሚያንቀሳቅሷቸውን reagent በተጨማሪ ወጪ የሚገዛ በመሆኑ ይህ አሰራር ለከፍተኛ ወጪ የሚዳርግ አሊያም ማሽኖቹ አገልግሎት ሳይሰጡ እንዲቆሙ የሚያስገድድ ሆኖ ቆይቷል። ታዲያ ይህን ችግር ለመፍታት በተዘረጋ አዲስ አሰራር እነዚህ የተለያዩ ምርመራዎችን ማከናወን የሚያስችሉ በአጠቃላይ ከ5700 በላይ ማሽኖችን በነጻ ወደ ሀገር ውስጥ እንዲገቡ በማድረግ ማሽኖቹን የሚያንቀሳቅሷቸውን ሪኤጀንቶች ግዢ ብቻ መፈጸምና ማሽኖቹ በተገቢው መንገድ አገልግሎት እንዲሰጡ ማድረግ ተችሏል። እነዚህ ማሽኖች አገልግሎት እየሰጡ ካሉባቸው የጤና ተቋማት አንዱ ደግሞ የአዳማ ሆስፒታል ሲሆን ማሽኖቹ ትክክለኛና ፈጣን የምርመራ ውጤት ለማግኘት እያስቻሉ ነውም ተብሏል።
3 ወር ምናምን ነው ስራ የጀመርነው። መቆራረጥ የሚባል ነገር የለንም እስከ ዛሬ ማለት ነው። በእጅ ብዙ ነገር የምትጠቀሙ ነገር የለው። ያው ካሴት ነው reagent ራሱ የሚሰሩ፣ ራሱ ነው የሚያዘጋጀው። በእጅ የሚሰራና እንትን የሚሰራ በዛ best ነው። ሁለተኛ speed ኡ አንድ ሰዓት ውስጥ 100 test ኦችን ሰርቶ ያወጣል ይችላል።
ታካሚዎቻችን ለ CBC ብለን ወደ ውጭ እንልክ ነበር። ግን ይሄ ከመጣ በኋላ ሙሉ በሙሉ አንድም በሽተኛ ውጭ ሳይሄድ እዚህ ድርጅት ሆስፒታላችን ውስጥ አገልግሎት እያገኙ ናቸው። ታካሚዎቻችን ሙሉ በሙሉ around ከ95 በላይ CBC test ኦች ይታዘዙላቸዋል። ስለሚታዘዝ ማሽን ከሌለ ደግሞ ስራ ስለማይኖር ማሽኑ ከመጣ በኋላ totally አገልግሎት ያገኛሉ ማለት ነው። Service ኣችን አይቋረጥም።
እነዚህ ማሽኖች አዲስ አበባ ውስጥ ባሉ 15 ሆስፒታሎችና በክልል አራት የዩኒቨርሲቲ ሆስፒታሎች እንዲሁም በህብረተሰብ ጤና ኢንስቲትዩት ተሰራጭተው አገልግሎት እየሰጡ የሚገኙ ሲሆን የማሽኖቹ ጥገናም በነጻ የሚከናወን እንደሆነም ተገልጿል።
ተመልሰናል። ለማሳያ የተጠናቀረው ዘገባ እንግዲህ ከዚህ በፊት የነበሩ ችግሮችን ያቃለለ እንደሆነ ተመልክተንበታል። እስኪ ማብራሪያ እንጠይቃለን ተጨማሪዎችን እና እንግዳ እዚህ ጋብዘናል። እንግዳችን እናስተዋውቃችሁ። ሚዛን ገብረ ዮሐንስ ይባላሉ። በኢትዮጵያ መድኃኒት አቅራቢ ኤጀንሲ inventory officer ናቸው። ለጊዜዎት እናመሰግናለን።
እኔም አመሰግናለሁ።
መልካም። እስኪ የላብራቶሪ ማሽን ጥገናን በተመለከተ አሁን ላይ በሀገር ውስጥ ያለን አቅም እስከምን ድረስ ነው? መነሻ ጥያቄ ይሁን።
አዎ፣ ማለት እስከ ዛሬ ድረስ የነበሩ በጣም ብዙ የተተከሉ ማሽኖች አሉ። እነዛ ማሽኖች reagent ያቀርብ ነበረ ተቋማችን ወይም ኤጀንሲያችን። ግን እነዛ ማሽኖችን ሲያቀርብ ወይም ተከላ የተደረገላቸው በጣም ብዙ አይነት ማሽኖች ስለሆኑ ያንን ነገር ለ management በጣም ይከብድ ነበረ። አሁን ላይ ግን ያለው አሰራር ከተዘረጋ በኋላ ማሽኖቹ ውስን ስለሆኑ ያንን reagent ለማቅረብ ወደዚህም የተገባበት ትልቁ ዓላማ እነዛን ተግዳሮቶች ለማስተካከል ወይም ደግሞ ለመፍታት ነው ይሄን ነገር ውስጥ የተገባበት።
ስለዚህ የላብራቶሪ አቅማችን ምን ያህል ነው ማለት እንችላለን? በሀገር አቀፍ ደረጃ ምን ደረጃ ላይ ነው የምንገኘው?
አዎ፣ በፊት የነበረው አቅርቦቱ ያው እንዳነገርኩሽ መጀመሪያም ከማሽኖቹ ብዛት የተነሳ በጣም ጥቂት ነው የነበረው። የማቅረብ አቅማችንም እና የታካሚው የአገልግሎት ፈላጊው እርካታ ለማርካት በጣም ብዙ ተግዳሮቶች ነው የነበሩት። ወደዚህም አሰራር ውስጥ እንዲገባ የተደረገው ከዛ ተግዳሮት አኳያ ተነስቶ ነው እንደዚህ አይነት አሰራር ውስጥ እንዲዘረጋ የተደረገው ማለት ነው።
ከላቦራቶሪ ጋር ተያይዞ የ reagent አቅርቦት እጥረት አለ በሚል ብዙ ጊዜ የሚነሳ ነገር ነበር እና ይህንን ለመቅረፍ በእናንተ በኩል እየተሰሩ ያሉ ስራዎች ምንድን ናቸው? ምናልባት የተጀመሩ ፕሮጀክቶችም ካሉ እሱንም ቢነግሩን መልካም ነው።
አዎ፣ ምንድነው እውነት ነው እንደነበረው በጣም ብዙ ቅሬታዎች ነው የነበሩት ተገልጋዩ ጋር። ተገልጋዩ ብቻ ሳይሆን አገልጋዩ ሐኪሞች ጋርም ቅሬታ ነበረ። የሚፈልጉትን አገልግሎት በጊዜ ስለማያገኙ ታካሚዎቻቸውን ቶሎ ለመርዳት ውጤቱንም ሳያገኙ መድኃኒት ስለማይሰጧቸው ታካሚውንም ጭምር ለመርዳት ሲባል ተገልጋዩም ብቻ ሳይሆን አገልጋዩም ጭጋ ቅሬታ ነበር። አሁን ላይ ግን የተዘረጋው አሰራር ቅድም እንደነገርኳችሁ ያለው የመቆራረጡ፣ የሚፈልጉት test አለመኖሩ ያንን ነገር ከባድ ሊያደርገው ችሎ ነበር። ወዴት ነው አሁን የሄድነው? Placement የሚባል ማሽኖቹን መተካት። አቅራቢዎቹ ማሽኖቹን ይተኩታል። የሚመጣው ማሽን በነፃ ነው። ለማሽኑ የሚያወጣው ሂሳብ የለም። በጣም ብዙ ገንዘብ ነበር የሚወጣው እና ያንን ገንዘብ አስቀርቶ ይሄንን ማሽን በነፃ ይተክሉና reagent ኡን ከነሱ ነው የምንገዛው። የ3 ዓመት ግዢ ነው ያካሄደው ኤጀንሲያችን። ስለዚህ ያንን የ3 ዓመት ግዢ ውስጥ በ3 ዓመት ጊዜ ውስጥ የሚቆራረጥ የላቦራቶሪ reagent አይኖረውም። በተለይ hematology CBC የሚባለው በጣም አስፈላጊ ምርመራ ነው። ከዛ ደግሞ በመቀጠል የኬሚስትሪም እንደዛው፣ በተለይ የድንገተኛ ምርመራዎች አሉት። እንደዛው ኬሚስትሪ ውስጥ አንድ ሆስፒታል ውስጥ ቢያንስ 10 እና 12 አካባቢ ነበር chemistry test ኦችን የሚሰራው። አሁን ግን 27 አይነት ምርመራዎችን እንዲሰራ ተደርጓል ማለት ነው። ከአቅማቸውንም መፍጠር ባሻገር፣ ከ reagent ኡ መቆራረጥ ባሻገር የሚፈልጉትን test ኦችን እዛው አጠገባቸው እንዲያገኙት patient ኡ ወይም ታካሚው ተገልጋዩ ሌላ ወጪ ሳያወጣ በተመጣጣኝ ዋጋ፣ በጣም በዝቅተኛ ዋጋ ነው መንግስት መስሪያ ቤት እንደሚታወቀው መንግስት ተቋማት ሆስፒታሎች ላይ የሚያገለግሉት። ስለዚህ ታካሚው ያንን ወጪም ጭምር ቀንሷል ማለት ነው። ወጪ ብቻ አይደለም፣ quality ያቸው በጣም ኢትዮጵያ ውስጥ ብቻ ሳይሆን በዓለም ላይ የታወቁ quality ያላቸው ማሽኖች ናቸው የገቡት። ስለዚህ reagent ኣቸውን ለ3 ዓመት ሳይቆራረጥ ያቀርባል ማለት ነው ኤጀንሲያችን። ያንን በሚሆንበት ሰዓት የተገልጋዩም የታካሚውም ፍላጎት በማከለ መልኩ ስለሆነ የተደረገው የተሻለ service ይሰጣል ማለት ነው። ሆስፒታሎቹ 27 ምርመራ ያልኳችሁ እነዚህ መካከለኛ ሆስፒታል ላይ ነው እንጂ የዩኒቨርሲቲ ሆስፒታሎች ለኬሚስትሪ ብቻ ወደ 54 አይነት ምርመራ ነው የተተከለላቸው ማለት ነው። ስለዚህ የእነሱም አቅማቸው ሐኪሞቹ በሚፈልጉት መልኩ ለምርመራቸውን አድማሳቸውን ሰፋ አድርገው በሚፈልጉት ይሄ ውስን የነበረው ምርመራ፣ ውስን የነበረው የላቦራቶሪ አገልግሎት ሰፋ ባለ መልኩ ለማቅረብ ትልቅ እቅድ ተይዞ ትልቅ initiative ነው። ቢያንስ በጣም ብዙ የላቦራቶሪ ችግሮችን ይቀርፋል ተብሎ የተያዘ ፕሮግራም ነው እና ያንን እንደ ፕሮጀክት ነው መስሪያ ቤቱ የመድኃኒት ፈንድ አቅርቦት ኤጀንሲው ይሄንን ስራ ብቻ የሚሰራ ሰው መድቦ ይሄን ነገር እየሰራው ከዚህ በፊት ያልነበረ ልምድ ላቦራቶሪውን ቅሬታ እፈታለሁ፣ የተገልጋዩን ችግር እንቀርፋለን በሚል ለብቻው ተመድቦለት ይህን ስራ እየሰራው ነው የሚገኘው እና እንደተባለውም ብዙ ችግሮችን መቅረፍ የሚችል ትልቅ ፕሮጀክት ነው።
በየትኞቹ አካባቢ ነው ግን ተግባራዊ ልታደርጉ ያሰባችሁት?
ተግባራዊ ሊደረግ የታሰበው ወደ 284 ሆስፒታሎችን ነው በእቅድ የተያዘው። 284 ኬሚስትሪ፣ 285 አንደኛዋ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ለእነሱ hematology የተተከለበት ነው። ወደ 284ቱ ግን ሁሉም ጋር ይደርሳል። 20ው በፓይለት የተቀመጠ ነው። 16ቱ አዲስ አበባ ውስጥ ያሉት ናቸው። አራቱ ደግሞ ትልልቅ ሆስፒታል የሚባሉት ጅማ ዩኒቨርሲቲ ሆስፒታሉ፣ አይደር ዩኒቨርሲቲ ሆስፒታል፣ ጎንደር ዩኒቨርሲቲ ሆስፒታሉ እነሱ ናቸው እንደ ፓይለት ተደርገው ከአዲስ አበባ ሆስፒታሎች በተጨማሪ የያዝናቸው ማለት ነው። High volume ያላቸው ተገልጋይ ብዙ ሊያገለግሉ ይችላሉ፣ demand ኡን ይፈልጉታል የተባለው ለእነሱ ላይ ነው ፓይለቱ የተዘረጋው። ከዛ ከፓይለቱ አልፎ ደግሞ የሚቀጥለው ሌሎች region የክልል ከተሞች ላይ implement ተደርጎ ተከላው ተካሂዶ ወደ 179 ከአዲስ አበባ ውጪ የ hematology ማሽን ተተክሏል። 80 ኬሚስትሪ ማሽኖችም እንደዚሁ ተተክሏል ማለት ነው። አገር ውስጥ ገብተው ተከላ የተካሄደላቸው ናቸው። እነዚህ ግን በአጠቃላይ በሶስት የፓይለቱ ውጪ በሶስት phase ነው መስሪያ ቤቱ የከፈለው፣ ያው manage ለማድረግም እንዲቻል ተብሎ ማለት ነው። አንደኛ የመጀመሪያው phase already እያለቀ ነው፣ አልቋል። Second phase ኡ ነው አሁን እየጀመርን ያለ ነው። ማሽኑ እየመጣ ነው፣ ሀገር ውስጥ እየገባ ነው ያለው። በቀጣይ third phase ኡንም የሚያልቅ ይሆናል ማለት ነው።
መልካም። ሚዛን ገብረ ዮሐንስ በኢትዮጵያ መድኃኒት አቅራቢ ኤጀንሲ inventory officer፣ ስለ ጊዜውም ስለ ሀሳቡም እጅግ አድርገን እናመሰግናለን። መልካም ቀን ተመኝተናል።
በጣም አመሰግናለሁ። በዚህ ላይ ማለት የምፈልገው ምንድን ነው፣ ይህን ስራ ለመስራት በጣም እንደሚታወቀው ቀጥታ ከህብረተሰቡ ጋር፣ ቀጥታ ከታካሚው ጋር ነው ይህን አገልግሎት የሚገኘው የምንሰጠው አገልግሎቱን እና እነዚህ ሌሎቹ ተቋማት በቀጣይ ይህንን ስራ ደግፈው የተሻለ ከብዙ መስሪያ ቤቶች ጋር አብሮ ይሰራል መስሪያ ቤቱ፣ ኤጀንሲው። ስለዚህ የጉምሩኮችም የመድኃኒት ጥራት ቁጥጥር የፌማካ በተለምዶ የምንለው እነሱም አብረው ይሰራሉ እና እነሱም ይህንን initiative የተሳካ ሆኖ፣ ፕሮጀክቱ የተሳካ ሆኖ ታካሚው ጥሩ አገልግሎት እንዲሰጥ የበኩላቸውን አስተዋጽኦ እንዲያደርጉ፣ ድጋፍ እንዲያደርጉ፣ ለዚህ ስራ ትኩረት እንዲሰጡ ማሳሰብ እወዳለሁ። አመሰግናለሁ።
እናመሰግናለን።